ሳቅም ፈገግም ያደርገኛል ይሄ ጥያቄ። ከሀገር እንደወጣ ደግሞ የሚፈልጉ ሰዎች አሉ። እኔ ጠዋት ከቤት ወጥቼ ማታ ቤት እንደምመለስ እርግጠኛ አይደለሁም።
ከእስር እንደተፈታህ የሰሜኑ ጦርነት ተፋፍሞ እንዲቀጥል አበረታታሃል። ለምን?
ህወሓት የራስን ዕድል በራስ የመወሰን መብት ዛሬ ይከበር እያለ ነው። ወደ ትግበራ ገብቷል። ብልጽግና ግን በወረቀት ደረጃ ይቀመጥ እያለ ነው። ሁለቱ አይደለም በእኛ ህዝብ መወሰን የምንችለው፣ እኛ ነን መወሰን የምንችለው። ፍጹም የሆነ አምባገነናዊ ስርዓት ነው እኮ ትግራይ ላይ ያለው። ተቀዳዶ የታሪክ ቆሻሻ መውደቂያ ውስጥ መጣል ያለበት ህገ መንግስት ነው እኮ።
ስለዚህ ታዲያ ህገ መንግስቱን መዋጋት ይቀላል ወይስ ህገ መንግስቱ ያመጣቸውን ውጤቶች እየነጠሉ መዋጋት ይሻላል?
እሱ 100 ዓመት እንገዛለን እኛ ቁጥራችን ብዙ ነው እያለን ነው የኦሮሞ ብልጽግና።
አልረፈደም ወይ ያንተ የጦርነት ጥያቄ?
ኦህዴድ ለመታረቅ ቢፈልግም፣ የኦሮሞ ብልጽግና መታረቅ ቢፈልግም ህወሓት መታረቅ አይፈልግም። በማን ነው? በነ ዶክተር አብይ ፍላጎት አይደለም፣ በነ ደብረጽዮን ፍላጎት። አሁን ሻዕቢያ እኔ ብቻ ልገንጠል ነበር ሲል የነበረው እንጂ ኢትዮጵያ ትበተን necessarily ኢትዮጵያ ትበተን ሲል አልነበረም። በበላይ ህወሓት እኮ የሚለው እኔ ልገንጠል ብቻ ሳይሆን ኢትዮጵያ አብራ መፍረስ አለባት ነው የሚለው። መጀመሪያ አናሳ ናቸው። ከአናሳው ደግሞ አናሳ አለ። በዳውድ ኢብሳ በኩል ያለው የኦነግ አሰላለፍ ነው፣ ብዙሃን ነው የሚወክለው። Anyway ሸኔ ግን ይሄ ነው ማንነቱ፣ ግን ይሄ ነው። የአናሳው አናሳ ነው፣ የሽፍታ ስብስብ ነው። ዓላማ የለውም፣ ግብ የለውም፣ የፖለቲካ አመራር የለውም። ይሄ ከሽብርተኝነትም የሚያልፍ ነው። አሁን በተግባር ስናየው በወለጋ የሚሰራውን፣ በምስራቅ በምዕራብ ሸዋ የሚሰራውን ስናየው genocidal ም ነው። Terrorist ሽብርተኛ የሚለውም ስም ራሱ አይገልጸውም። የህወሓት ሰራዊት መበተን አለበት፣ ትጥቅ መፍታት አለበት፣ መበተን አለበት። የኢትዮጵያ መንግስት ሉዓላዊነቱን ማስከበር አለበት። ይሄ ማለት መቀሌ ውስጥ ገብቶ መቀሌ መያዝ አለበት። ፌዴራል መንግስቱ ከሁሉም ጋር መዋጋት ቢያስፈልገው መዋጋት አለበት። ለምሳሌ አማራ ክልል እኔ ትጥቅ አልፈታም የሚል አቋም የለውም። ኦሮሚያ ውስጥ ያለው ኃይል እንደ አንድ ኃይል ቆሞ የሚገዳደር አይደለም፣ እንደ ህወሓት አይደለም። ዓለም አቀፉ ማህበረሰብም ኢትዮጵያ የምትባል ሀገር እንድትፈርስ አይፈልግም። ህወሓት መቀበል አለበት፣ ሸኔ መቀበል አለበት፣ ሌሎች ኃይሎችን መቀበል አለበት። ህወሓትን እያንዳንዱ ዋሻ ውስጥ ገብቶ ማጥፋት አይቻልም። ግን መስመራዊ ጦርነት የማድረግ አቅሙ ወይም የመስመራዊ ጦርነት የማድረግ የጀርባ አጥንቱን መስበር ይቻላል። እኔ ቤተሰቦቼ አማሮች ናቸው፣ እኔም አማራ ነኝ ማለት ነው። የአማራ ብሔርተኞች አጀንዳ አንድና አንድ ብቻ ነው። ከሌሎቹ ብሔርተኞች የሚለየውም ይሄ ነው። የኦሮሞ ብሔርተኞች ጥያቄ ይሄ ብቻ ቢሆን ኖሮ እኔም ኦሮሞ ብሔርተኛ ሆን ነበር። የትግራይ ብሔርተኞች ጥያቄ ይሄ ብቻ ቢሆን ኖሮ እኔም የትግራይ ብሔርተኛ ሆን ነበር። ኢትዮጵያ እንደ ሀገር እንድትኖር በዋናነት ያስቻለው የንጉሳዊ ስርዓት ነው። የኢትዮጵያ ነጻነት ጠባቂ ነበር። የአዲስ አበባ ተወላጆች እንደኔ አይነት ሰው፣ እኔ እዚህ ነው የተወለድኩት አዲስ አበባ፣ በአዲስ አበባ ላይ ልዩ ጥቅም አለን ብለን እኮ አልተነሳንም። ከመጀመሪያው አንስቶ እኛ ስለ አዲስ አበቤነት አይደለም የምንከራከረው፣ ስለ ኢትዮጵያዊነት ነው።
አሁንም ቀጥተኛ ሆኜ ነው የምጠይቅህ፣ ለኦሮሞ ህዝብ ያለህ አስተያየት ምንድን ነው? ኦሮሞ ጠል ነው ወይ?
አንድ የትግራይ ሰው ከሚራብ የህወሓት ጎተራዎች ቢሞሉ ይሻላሉ ብያለሁ። አሁንም ከዛ የተለየ አመለካከት የለኝም። ህወሓትን ለመደምሰስ የትግራይ ህዝብን አንቀን መያዝ የለብንም፣ እንዲራብ መፍቀድ የለብንም። ልክ አማራ ክልል ውስጥ ሰብአዊ መብት ጥሰት እንደተፈጸመ፣ አፋር ክልል ውስጥ የሰብአዊ መብት ጥሰት እንደተፈጸመ፣ ትግራይ ውስጥም ደግሞ የሰብአዊ መብት ጥሰት ተፈጽሟል። እሳቱ አማራን የሚበላ ከሆነ ሌሎችንም የሚለበልብ ነው። እሱም ብቻ የሚነካ አይደለም። መጀመሪያ የህወሓት ሰራዊትን መተን ይሄ የኢትዮጵያ ጥምር ኃይል እዛ ሰሜን የህወሓትን ሰራዊት የሚመጣው ጥምር ኃይል ፊቱን ወደ ሸኔ ማዞር አለበት። እሱ ነው ዋናው ምንጩ። አሁን የ genocide አደጋው ኢትዮጵያ ውስጥ ከኔ የተሻሉ በጣም በርካታ ሰዎች አሉ። እንኳን ከንቲባነት አይደለም ድርጅት ባልደራስ ራሱን ለመምራት። በግሌ ግን ሰላማዊ ሰልፍ መጥራት አለብን ብዬ አምናለሁ። 1 + 1 = 2 በሚል ደረጃ ማስረጃ ላቀርብልህ አልችልም። የአዲስ አበባ ልጆች፣ እዚሁ ከተማ የተወለዱ ልጆች በሁለት ሰልፍ ይቆማሉ። በአንዱ ሰልፍ ኦሮሞ ኦሮሞ የተባሉ ተማሪዎች፣ በሌላው ሰልፍ ሌሎቹ። ህወሓት ይሄን አላደረገም። በነገራችን ላይ የትግራይ ተማሪዎችን ኦሮሞማን አዲስ አበባ ላይ እየተከልን ነው ያለ ነው ብለው በአደባባይ ተናግረዋል። ምንም አልጠብቅም። እውነት ለመናገር ፓርቲ ምንም አይጠብቅም። ይህች ሀገር የሚያስፈልጋት ምክክር ሳይሆን ድርድር ነው፣ በፖለቲካ ድርጅቶች መካከል ማለት ነው። ህዝባዊ እምቢተኝነት ነው አስገዳጁን ሁኔታ የሚፈጥረው። የህዝባዊ እምቢተኝነት ትግል የገጠር ትግል አይደለም፣ የከተማ ትግል ነው።
በትክክል ህዝቡ ላይ እምነት ካላችሁና ደጋፊ ካላችሁ ለምንድን ነው እስከ ዛሬ ሰላማዊ ሰልፍ ኖሯችሁ የማያውቀው? ለምንድን ነው ትልቅ ህዝባዊ ስብሰባ ተሳክቶላችሁ የማያውቀው?
ሰላማዊ ሰልፉን ሰርዘናል። የሰረዝንበት ምክንያት ምንድን ነው? ጉዳት እንዳይደርስ ነው። ህዝብ ላይ ጉዳት እንዳይደርስ ነው። ሰው በሰላም ወጥቶ በሰላም የሚመለስበትን ሰልፍ ነው የምንጠራው።